በንብ ማነብ ስራ የተሰማሩ ወጣቶች ተጠቃሚ መሆናቸውን ገለጹ። አስከተማ ህዳር 9 2017 ዓ.ም በዋግኽምራ ብሔረሰብ አስተዳደር በጋዝጊብላ ወረዳ በ021 ቀበሌ በንብ ማነብ ስራ የተሰማሩ ወጣቶች ተጠቃሚ መሆናቸውን የጋዝጊብላ ወረዳ እንስሳትና አሳ ሀብት ተጠሪ ጽሕፈት ቤት ገልጿል። የ021 ቀበሌ ነዋሪ ወጣት መጎስ ተሰማ እንደገለጸው በ2013 ዓ.ም ጀምሮ በንብ ማነብ ስራ በመሰማራት በሚያገኘው ገቢ ተጠቃሚ ሆኗል። ወደዚህ ስራ ከመሰማራት በፊት በጣም በችግር እኖር ነበር በማለት ስራ ያጣበትን ጊዜ ያስታውሳል። አሁን ላይ ከተሰጠኝ ሁለት ዘመናዊ ቀፎ ወደ 10 ዘመናዊ ቀፎ ተሸጋግሬያለሁ ያለው ወጣቱም በሚያገኘው ገቢ ራሱንና ቤተሰቡን በማስተዳደር ተጠቃሚ መሆኑን ገልጿል።
ሞገስ ተሰማ እባላለሁ። በ021 ቀበሌ ነው የምኖረው። ያው እኔ ዞሮ ዞሮ ችግርተኛ ነው የነበሩት፣ በጣም ችግርተኛ ነበሩ። ያው አሁን ግን ሂጄ ቀበሌ ላይ ቀበሌ ሳመለክት፣ ግብርና ሳመለክት፣ በቃ ወረዳም እያመለከትኩኝ አሁን ግን ሁለት ባህላዊ ቆይ ሁለት ዘመናዊ ቀፎ ሰጡኝ። ያው አሁን ይኸው ታያላችሁ፣ ያው በቃ ያለው በሙሉ ከያ ወዲህ የራሴን እየቻልኩኝ እየገዛሁም እነሱም ግዳፍ እየሰጡኝ ነው ያለው። አሁን ወደ ቢያንስ ወደ 10 ያህል ይቋል። ከሁለቱ ደግሞ ሁለት ጨመሩኝ። ወዳ ሁለቱን በራሱ መንግስት ገዛልኝ፣ ሁለቱን ደግሞ እኔ ጨመሩኝ። በአራቱን እንዳስል እንዳስል ወደ 10 በላይ አድርጌያለሁ። በጣም ማርም እየቆረጥኩኝ እንትን እያልኩ እየሸሸጥኩኝ ያው የልጆችን ገንዘብ በሙሉ እንትን ልጆችም ስላሉኝ የልጆችን እንትን እየሸመትኩም እያሉ ያው ምሽቴ ደግሞ ያው አታክልት ምናምን አሁን ግብርና አሰልጥኗት አሁን አታክልቱም ያው እዚህ ያለ ጓሮ ላሳያችኋለሁ። ያው ጥቅል ያለ ብዙ ነገር ሰጥተውኛል። ፍራፍሬ እሷ ትሰራለች። እንደገና ደግሞ ያው ማዳለብ ደግሞ ያው በራሴ ሁኔታ ማሩን ሽጬ ሁለት በጎ ገዝቼ እያዳለብኩ ነው ያለው። ነጭ ማር ካለ በቃ 500 500 ብር ነው 1 ኪሎ የሚሸጠው፣ ስድስትም ይሸጣል። ቀይ ማር ደግሞ አራትም ይሸጣል። እንደ ማሩ ነው፣ እንደ ማሩ ነው። ያው ነጭ ብዙ ነው። ነጭ ካገኘ በጣም ደስ ነው። ማለት ያው አንዲ 10 ኪሎ ይቆረጣል። ዘመናዊ ያው አንድ 20 ምናምን ቆርጬ ነበር።
በወረዳው በባህላዊ መንገድ ሲመረት የነበረውን የማር ምርት በዘመናዊ ጥራቱን በጠበቀና ከፍ ባለ መጠን በማምረት አምራቹን የተሻለ ተጠቃሚ ለማድረግ እየተሰራ እንደሚገኝ የገለጹት ደግሞ የ021 ቀበሌ እንስሳት እርባታ ባለሙያ አቶ አብርሃም አባይ እንደ ቀበሌ 209 ስራ አጥ ወጣቶችን በንብ ማነብ ስራ ተጠቃሚ መሆናቸውን አንስተዋል። ይህንንም ለማሳካት በወረዳው በአምራቹና በአጋር አካላት ትብብር እየተሰራ መሆኑን ተናግረው ለወጣቱ የተበረከተው የንብ ቀፎና መገልገያ ቁሳቁስ ለውጤታማነታቸው የላቀ ድርሻ እንዳለው ጠቁመዋል።
አብርሃም አባይ ይባላለሁ። የ01 ቀበሌ እንስሳት እርባታ ባለሙያ ነው። ያው በንብ ማነብ የተደራጁ ወጣቶች እንደ ቀበሌ 209 ወጣቶች አሉ። ይህም የተደራጁት በሞየሽ ንብ እርባታ ፕሮጀክት በሚባል ከ2013 ጀምሮ በዚህ ቀበሌ እያለማና እነሱም ተጠቃሚ እየሆኑ ያለበት ሁኔታ ነው ያለው። ውጤታማነታቸው አምና ላይ 1200 ያላነሰ ኪሎ ግራም ተመርቶ ነበር። የተሰራጨ ዘመናዊ ቀፎ ብዛት ለሁሉም ወጣቶች ለአንድ ወጣት ሁለት ዘመናዊ ቀፎ፣ በተመሳሳይ ደግሞ ሁለት ዘመናዊ ቀፎ ጋር እስከ ነው ጋር ፕሮጀክቱ ገዝቶ የሰጣቸው አግባብ ነው ያለው። ያ ማለት 418 ቀፎ እንደ ቀበሌ ፕሮጀክቱ አሰራጭቷል ማለት ነው። የተጠቃሚ ቁጥር ለማሳደግ ያው ካምናው ዘንድሮ ከፊልም ቢሆን የተሻለ ለምሳሌ ከ2000 ኪሎ ግራም ያላነሰ እናገኛለን ብለን ነው የምናስበው። እኛ ያው ሁሌ እንከታተላቸዋለን። ውጤታማነታቸው ለምሳሌ በወጣት ደረጃ ስናደራጃቸው ከአሁን በፊት የተለያየ ቦታ ራያ፣ አላማጣ የተለያየ ቦታ እየሄዱ ሲንቀሳቀሱ የነበሩ ወጣቶች ዛሬ ላይ ግን በፕሮጀክት ከተደራጁ ሰዓት ወዲህ እነህን እኛም እየደገፍናቸው እነሱም ውጤቱን እያመረቱና የተሻለ ውጤት አይተውበት ከቦታ ቦታ ሲንቀሳቀሱ የነበረው አሁን ላይ በቤታቸው ሆነው በማነብ ላይ ተደራጅተው የተወሰነ ውጤት ያገኙበት አግባብ ነው ያለው ማለት ነው። ለምሳሌ ጎን በጎን የማለብ ስራ ይሰራሉ፣ የአትክልትና ፍራፍሬ ስራ ይሰራሉ። በበላይነት ደግሞ የንብ ማነብ ስራ ይሰራሉ። ስለዚህ አሁን ባለበት ደረጃ በከፊልም ቢሆን የተሻለ ሁኔታ እየታየበት ያለበት ሁኔታ ነው ያለው። ስለዚህ ያው በእኛ ደረጃ ድጋፉም ክትትልና ቁጥጥሩም በየሰዓቱ አለ። የተሻለ ውጤት የታየበት መንገድ ነው ያለው።
ስራ አጥ ወጣቶች የአካባቢያቸውን ጸጋ ተጠቅመው በንብ ማነብ ስራ በመሰማራት የራሳቸውን ሀብት እንዲያፈሩ ለማስቻል እየሰሩ መሆናቸውን የተናገሩት ደግሞ የወረዳው እንስሳትና አሳ ሀብት ተጠሪ ጽሕፈት ቤት ኃላፊ ወይዘሮ ዘበናይ መጎስ ናቸው። በዚህም ሞይሽ ፕሮጀክት በወረዳው ከ2012 ዓ.ም ጀምሮ ከወረዳው አስተዳደር ምክር ቤትና አጋር ሴክተር መስሪያ ቤቶች ጋር በመተባበር 2575 ወጣቶችን በማነብ ስራ።
በማነብ ስራ ማሰማራታቸውን ተናግረዋል። ወጣቶቹ በማነብ ስራ የተሻለ እውቀትና ክህሎት ኑሯቸው የተጣራና ደረጃውን የጠበቀ ማር ለገበያ ማቅረብ የሚያስችላቸውን የክህሎት ስልጠና ከመስጠት ጀምሮ 469 ዘመናዊ የንብ ቀፎ ድጋፍ በማድረግ እንዲሁም ወጣቶቹ ከንብ ማነብ ስራ ጎን ለጎንም በማድለብና በአትክልትና ፍራፍሬ ስራ እንዲሰማሩም እገዛ እየተደረገላቸው መሆኑን ተናግረዋል።
በሞሽ ፕሮጀክት የሚንቀሳቀስ ስራ እድል ፈጠራችን ነው። ምናልባት ፕሮጀክቱ ወደ ወረዳችን ሲገባ ሁለት ዘመናዊ ቀፎ በመስጠት፣ ሁለት ደግሞ ከራሳቸው እንዲያዘጋጁ ግንዛቤ በመፍጠር ስራውን ጀምሯል። የጀመረው ስራውን 2012 ዓመተ ምህረት ጀምሮ ነው። እንግዲህ እስከ 2015 ዓመተ ምህረት ድረስ ስራውን እያስቀጠለ ይገኛል። እንግዲህ ይህ ፕሮጀክት በብዙ መንገድ የስራ እድል ፈጥሯል። በብዙ ብዙ ወጣቶችን አሳትፏል። 2575 የሚሆኑ ወጣቶችን ነው በዚህ ስራ መስክ እያሰማራው ማለት ነው። እንግዲህ በዚህ በንብ ማነብ ስራ ብዙ ወጣቶች ተቀይረዋል ማለት ይቻላል። ምክንያቱም በብዙ አጋጣሚ ስራ ፈትተው ምን እንስራ ባሉበት እያሉ ባሉበት ቅጽበት ይሄ ፕሮጀክት መጥቶ በተወሰነ መልኩም ቢሆን ድጋፍ አድርጎላቸው፣ እንደ ወረዳ ደግሞ ተጨማሪ ድጋፎችን በመስጠት አስተዳደር ምክር ቤቱን በመጠየቅ ለምሳሌ 120 የሚሆን ቆርቆሮ 400 የሚሆን ደግሞ ባህር ዛፍ እንጨት ሼድ ለመስራት አስተዳደር ምክር ቤቱና አጋር መስሪያ ቤቶች እንደ ግብርና፣ እንደ ስራና ስልጠናና የመሳሰሉት ፕሮጀክት አጋር መስሪያ ቤቶች ጋር በመወያየት ይህንን ድጋፍ አድርጓል ማለት ነው። ከዚህ በተጨማሪ ደግሞ የንብ ቀፎ፣ ዘመናዊ የንብ ቀፎ 469 የሚሆን የንብ ቀፎችን በተጨማሪ ወረዳው ይህንን ሞሽ ፕሮጀክትን ስራው እንቅስቃሴው በጣም ቆንጆ ስለሆነ እኔስ በምን አለ በምን አንሳለሁ በሚል ስሜት ይህንን ድጋፍ አድርጎ ወጣቶችን ተጠቃሚ ለማድረግ ተችሏል ማለት ነው። እነዚህ ወጣቶች በዚህ ማነብ ስራ ብቻ አይደለም የሚተዳደሩት፣ እዚህ ጊዜያቸውን የሚያጠፉት ማለት ነው። በዋነኝነት ይህንን የማነብ ስራ ይስሩ እንጂ በጎን ለጎን ደግሞ ሴቷ እደ ጥበብ እንድትሰራ፣ ወንዶችና ወጣቶች ደግሞ ማድለብ ስራ ሊሆን ይችላል፣ የጓሮ አትክልት በመንከባከብ ሊሆን ይችላል እና የመሳሰሉት ዶሮ እርባታ ሊሆን ይችላል። እነዚህና መሰል ስራዎችን ተጨማሪ በማድረግ እየሰሩ ይገኛሉ ማለት ነው። ቀጣይነታቸው እኛ በተለያዩ ነገሮች አንደኛ ከመስሪያ ቤታችን ወይም ከጽህፈት ቤታችን ሙያዊ ድጋፍ በመስጠት ለነሱ የምክር አገልግሎትና ሙያዊ ድጋፍ ስልጠናዎችን በመስጠት ይህንን ስራ እያሰፉ እንዲቀጥሉ እና ቤታቸውና ህይወታቸውን እንዲመሩበት ነው የምንፈልገው። ተጨማሪ ደግሞ የተለያየ ነገር ሊመጣ ይችላል። መኖ ዘር መስጠት ሊሆን ይችላል። መኖ በአካባቢው በመዝራት በመሰብሰብ መኖ ለተለያዩ አገልግሎት ለማድለብ ሊሆን ይችላል። ሽጦ ሌላ አገልግሎት እንዲውል ማድረግ ሊሆን ይችላል። ያንን ድጋፍ እየሰጠን በተለያዩ ፕሮጀክቶች ሲመጡ ደግሞ አትክልትና ፍራፍሬዎች ለምሳሌ ዘር ከመቀበልና ለነሱ ተደራሽ ከማድረግ አኳያ አብረው እንዲሰሩና የቅንጅት ስራዎችን እየቀጠሉ ቀጣይ በዚህ የስራ መስክ ብቻ ሳይሆን በሌላ የስራ መስኮችም ትርፋማ እንዲሆኑ እኛ የሙያ ድጋፍ እናደርጋለን። ምርታማነታቸው በጣም የተሻለ ነው ባይ ነኝ። ምክንያቱም እነዚህ ወጣቶች በተለያየ አጋጣሚ ስራ ፈት ሆነው ምን እንስራ እያሉ የነበሩ ሰዎች ስለነበሩ እነዚህ ወጣቶች ይህንን ሁለት የንብ ቀፎ ይዘው አራትና ከዚያ በላይ፣ አምስትና ከዚያ በላይ ያደረሱ ወጣቶች አሉ። ይሄ ምንድነው? ትርፋማነታቸውን የሚገልጽልን ነው። ምክንያቱም እነዚህ ኢንተርፕራይዞች ልበላቸውን ወጣቶች አሉባልታ ቦታ የሚውሉ፣ ምን ልስራ ብለው በጣም ሲቸገሩ የነበሩ፣ በየመስሪያ ቤቱ ሲያስቸግሩ የነበሩ ናቸው። አሁን ላይ ግን ችግራቸው ተፈቶላቸው የስራ እድል ተፈጥሮላቸው የሚፈልጉትን ግብአት እያገኙ ገበያ የነዚህ ወጣቶች ምርት ነው እዛ ቦታ ላይ እየፈሰሰ ያለው። ያ ማለት ከማህበረሰቡ ተጠቃሚነት አኳያ የተሻለ ስለሆነ የማር ምርቱ እየወረደ ያለው ወይም እየወጣ ያለው ከኛ ወጣቶች፣ ከተደራጁት ወጣቶች፣ ይህን የስራ እድል ስራ እድል ነው ብለው እየሰሩበት ካሉት ወጣቶች ስለሆነ በጣም ትርፋማ ናቸው።